ናሁ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። ተመልሰናል። ወደ ሁለተኛው ርዕሰ ጉዳያችን አለፍን። የኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤውን በአምባሳደር ሆቴል ትናንት አድርጎ ነበረ። ጠቅላላ ጉባኤው አስቸኳዩ ዝግ ነበር የተከናወነው። ለምን የሚል ጥያቄ በርካቶች እያነሱ ነው የሚገኙት። ለሚዲያ ለምን ዝግ ይሆናል ጠቅላላ ጉባኤ የሚል ነገር እየተነሳ ነው። የኮሎኔል አትሌት ደራርቱ ቱሉ እና የኢትዮጵያ አትሌት ማነው የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ፍትጊያም በጣም አነጋጋሪ እንደነበረ እየተነሳ ነው የሚገኘው። አትሌት ኮሎኔል ደራርቱ ቱሉ በድጋሚ ወደ ጠቅላላ ጉባኤው ተመልሳለች ወይንም ደግሞ በስራ አስፈጻሚነት ለመስራት ተመልሻለሁ የሚል ነገር አንስታለች እየተባለ ነው የሚገኘው። እነኚህ መነሻዎች ግን በጣም አነጋጋሪ ናቸው። ደብረ ብርሃን ላይ በነበረው ጠቅላላ ጉባኤ ላይ 44ኛው ላይ በጣም አልቅሳ ሁሉ የተሸኘችበት፣ በኋላ ደግሞ ተመልሳ የመጣችበት፣ አሁንም ደግሞ 3 ገጽ ደብዳቤ የጻፈችበት፣ ከ2 ቀናት በኋላ ደግሞ ተመልሳ ጠቅላላ ጉባኤ ውስጥ ወይንም ደግሞ ስራ አስፈጻሚ ውስጥ ገብቻለሁ ያለችበት አጋጣሚ ነው። ከእሱ መነሻ እናድርግ።
ይሄ ችግር more ግለሰባዊ ይመስለኛል። ከተቋማዊ ችግር አንጻር ሳይሆን የምመለከተው የግለሰቦች የእርስ በርስ ግጭት ይመስለኛል፣ በግል እይታዬ ማለት ነው። ምክንያቱም የሚቀመጡት ምክንያቶችም ተቋማዊ አይደሉም። የሚሰጡት መፍትሄዎችም ተቋማዊ በሆነ መንገድ አይደለም። መፍትሄዎችም ችግሮችም ሲቀርቡ በተቋማዊ መንገድ አይደለም፣ መፍትሄዎችም በተቋማዊ መንገድ አይደለም እየተሰሩ ያሉት እና ከዚህ አንጻር ስመለከተው እኔ የግለሰቦች የእርስ በርስ ሽኩቻ ይመስለኛል እና ግለሰባዊ ግጭት ደግሞ በግለሰቦች መካከል መፈታት ያለበት ይመስለኛል እንጂ በዚህ ደረጃ መጥቶ በሀገር አቀፍ ደረጃና በዓለም አቀፍ ደረጃ ማለት ይችላል ኢትዮጵያ ኦሎምፒክ ኮሚቴ የዓለም አቀፍ ኦሎምፒክ ኮሚቴ አባል ስለሆነ በዚህ ደረጃ መነጋገሪያ መሆን አልነበረበትም ብዬ አስባለሁ። የኢትዮጵያ ኦሎምፒክ ኮሚቴን ጉዳይ ስንመለከት የጠቅላላ ጉባኤ ጉዳይ ጠቅላላ ጉባኤ በዝግ ነው የተካሄደው። እንግዲህ የኢትዮጵያ ኦሎምፒክ ኮሚቴ ነው የሚለው ይሄ የግለሰቦች ክለብ አይደለም፣ ወይም የግለሰብ ድርጅት አይደለም። በዝግ የሚካሄድበት ምክንያት ምን እንደሆነ አልገባኝም። ጠቅላላ ጉባኤ ነው። ጠቅላላ ጉባኤ በዝግ መካሄድ የለበትም። ለሚዲያ ክፍት መሆን አለበት። አለበለዚያም ደግሞ even በጣም serious የሆኑ ጉዳዮች ካሉ፣ በጣም serious የሆኑ ሀገራዊ ጉዳዮች ካሉ ደግሞ ለደህንነት ሲባል ልዘጋው ትችላለህ። ግን finally ግን ወዲያውኑ መግለጫ መስጠት አለብህ። ስብሰባው እንደተጠናቀቀ 11 ሰዓት ላይ ከተጠናቀቀ 11 ሰዓት ላይ ሚዲያዎችን ሰብስበም ጋዜጣዊ መግለጫ መስጠት አለብና የኢትዮጵያ ኦሎምፒክ ኮሚቴ ሁለቱንም አሰራሮችንም አልተከተለም። ይሄ ወደፊት ሊታረም የሚገባውና በጣም ስህተት ነው፣ መታረም ያለበት ጉዳይ ነው ብዬ አምናለሁ። የኦሎምፒክ ኮሚቴ የጠቅላላ ጉባኤው ለምን በዝግ ሆነ? ብዙዎች የሚጠብቁት ጉዳይ ይመስለኛል። አንደኛ መወሰን ያለባቸው ጉዳዮች ስላሉ ነው ዝግ ሊደረግ የተፈለገበት ምክንያት፣ የአንዳንድ ግለሰቦችን ፍላጎት ለማሳካት ማለት ነው። በትክክለኛው አማርኛ ስንገልጸው ለምሳሌ 8 ዓመት የማድረግ ነገር ወይም አንድ ሰው ወደ ስራ አስፈጻሚ ከመጣ በኦሎምፒክ ኮሚቴ የመሳተፍ ሂደቱ ወይም በኦሎምፒክ ኮሚቴ ስራ አስፈጻሚ ለ8 ዓመታት የግድ መቆየት አለበት። ከዛ በኋላ ከ8 ዓመታት በኋላ ፍላጎቱ እየታየ ሊጨምርም ሊቀነስም ይችላል የሚል ነገር፣ ሁለት term የማድረግ ነገር ማለት ነው። ከዚህ በፊት በአንድ term ልትወጣ የምችልበት እድል ከመኖሩ አንጻር ያንን የመጨመርና ያው የቆይታ ዘመንን የማራዘም ሀሳብ ነው አንደኛው። ሁለተኛው ነገር ደግሞ የኢትዮጵያ ኦሎምፒክ ኮሚቴ የጽህፈት ቤትን ኃላፊን የስራ አስፈጻሚ አባል የማድረግ፣ በደሞዝ ተቀጥሮ የሚሰራ ሳይሆን የስራ አስፈጻሚ አባል ሆኖ የዕለት ተዕለት እንቅስቃሴዎችን በዛ መልኩ የሚከታተልበትን ሂደት የማመቻቸትና ተያያዥነት ያላቸው ነገሮች ናቸው ውሳኔ የተላለፈባቸው የተሞከረውና ይሄ ነገር የኢትዮጵያ ኦሎምፒክ ኮሚቴ ሲባል ሀገራዊ ነው፣ የኛ ነው፣ የሁሉም የህዝብ ነው። ስለዚህ ሚዲያው ቢያውቀው ይሄን ችግር ችግር የለውም። እውነተኛና የሚያስኬድ ነገር ከሆነ እንዲሁም በትክክለኛው መንገድ ሄደህ በትክክለኛው መንገድ ማስፈጸም ነው። በድብብቅ በጓሮ ስትሄድ ግን እውነትም የሚያስጠረጥር ነገር አለ ብለህ እንድታነሳ ምክንያት ይሆናልና ይሄ በጣም ትክክል ያልሆነ ስራ ነው። ቢያንስ ቢያንስ እንኳን በጣም ትንሹ ነገር እንኳን ከጠቅላላ ጉባኤው በኋላ ምሽት ላይ ወይም ማምሻው ላይ መግለጫ መስጠት ነበረበት፣ ያልተደረገም በፍጥነት መታረም ያለበት ጉዳይ ነው ብዬ አስባለሁ። አትሌት ደራርቱ ቱሉ መመለሷ ጥሩ ነገር ነው፣ ለሀገር የምትጠቅም ነች፣ ትልቅ ስም ያላት ናት በብዙ በብዙ ነገሮች። ግን አሁንም አትሌት ደራርቱ ቱሉ ተመልሳለች። ግን ተመልሳ ላለመውጣቷ ምንም ማረጋገጫ የለንም። ምክንያቱም መግባት መውጣት መግባት መውጣት ስለሆነ ስራዋንስ ተረጋግታ ትሰራላችሁ።
በተደጋጋሚ
ምንድን ነው ያለው ነገር? Reality ው ምንድን ነው? በትክክል እውነተኛው ችግር ተገኝቶ እውነተኛው ችግር ነው የተፈታው ወይስ ደግሞ ያው አለባብሶ ቢያርሱ ባረም የሚመለሱ እንደሚባለው አለባብሶ ነው በይሁን በይሁን የታረቁት? እንዴት ነው የሆነው የሚለው ጉዳይ በዝርዝር መታየት ያለበት ጉዳይ ይመስለኛል እና ጥንቃቄ ሊደረግበት የሚገባ ጉዳይ ነው ብዬ አስባለሁ። ከኦሎምፒክ ኮሚቴ ጋር በተያያዘ የተነሱ ጉዳዮች።
እኔ አሹ የዚህ ጉዳይ ላይ ማንሳት የምፈልገው ነገር የሆነ አንድ አካል የሁለቱን ግንኙነት ማለትም የአትሌቲክስ ፌዴሬሽን በመምራት ላይ የምትገኘውን ኮሎኔል አትሌት ደራርቱ ቱሉና የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ጋር በተመለከተ እሳት የሚጭር ወይም እሳት የሚያቀጣጥል አካል እንዳለ ይሰማኛል። አንደኛ ግንኙነቱን ይሄ አሁን ያለው ጉዳይ ደብዳቤ መጻፉ እንዲህ እንዲህ አይነት ነገሮች ሳየው የህፃን ጨዋታ እየመሰለኝ ነው። ምክንያቱም ትልቅ ተቋም ነው፣ ትልቅ የስፖርት ቦታዎች ናቸው እየተመሩ ያሉት። እነዚህ የስፖርት ቦታዎች በምትመራበት ሰዓት ላይ ችግሮች የሉም አይደለም። በየጊዜው ሆድ የሚብስ ከሆነ በዛ ሁኔታ ላይ እንዴት ሆነ ነው ወደ ትክክለኛው አቅጣጫ ተቋሙን ልትመራው የምትችለው? ችግሮች ካሉ ደግሞ formal በሆነ መልኩ ህብረተሰቡና የስፖርት ቤተሰቡ እንዲያውቀው ቁጭ ብለህ መግለጫ መስጠት አለብህ። ዛሬ የተገናኘንበት አካል እንደዚህ እንደዚህ ነው፣ ይሄ የሆነበት ምክንያት እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ብለህ ማስረዳት አለብህ፣ ማሳየት አለብህ።
ብዙ ጊዜ ጠቅላላ ጉባኤ አይደለም በዝግ የሚካሄደው። በዓለም አቀፍ ደረጃም ስንመለከት በጣም serious ጉዳዮች፣ አንገብጋቢ ጉዳዮች ሲገጥሙ ወይም አጀንዳው ሌላ ነገር ችግር ይፈጥራል ተብሎ ሲታሰብ በአስቸኳይ ስብሰባ ትጠራና ዝግ አድርገህ ከዛ ስለ ጉዳዩ መግለጫ ትሰጣለህ automatically። ጠቅላላ ጉባኤ ግን ምንም የምትደባበቀው ነገር የለም። ወይ አጀንዳ ማጽደቅ ነው፣ የፋይናንስን የምታጸድቀው ረቂቅ አዋጅም ህግም መመሪያም ካለ እሱን ነገር ማከናወን ነው። ምንድን ነው መደባበቁ ያስፈለገው ነው መሰረታዊ ጥያቄ።
ጥሩ፣ እመጣበታለሁ። By the way ቅድም እንዳልኩት this is sport, man። ምንም እኮ ሌላ ታምር የለውም እኮ፣ ጦርነት አይደለም እኮ፣ ይሄ politics አይደለም እኮ፣ ፖለቲካ አይደለም እኮ። ፖለቲካ ቢሆን ምናልባት ከህብረተሰብ ውስጥ ከገባ ሊረብሽ የሚችል ችግር ሊፈጠር ይችላል የሚለው ግንዛቤ ውስጥ ይኖራል በሚል እሳቤ ነው። ይሄ ስፖርት ነው። ምንድነው? ምን ታምር ሊፈጠር ነው? እግር ኳስ ፌዴሬሽንም ባለፈው በዝግ ይላል፣ ብድግ ብሎ ማለት ነው። አንዱ ደስ እንዳለው ይነሳና በዝግ ይላል። አንዱ አትሌቲክስም እንደዚሁ፣ ኦሎምፒክም ብድግ ብለህ ምናምን ምንድን ነው አለመግባባቶች ይፈጠራሉ። በእኛ
በስራ አስፈጻሚ መካከል አለመግባባት።
አዎ፣ በእኛ በሶስታችን መካከል በስራ ምክንያት እኮ ግጭቶች ይፈጠራሉ።
እውነት ነው።
ግጭቶችን እንዴት ነው solve የምናደርገው? እንዴት ነው የምንፈታቸው ነው። አትሌቲክስ ላይ ደራርቱ ቱሉ ቅሬታ ካለባት መጀመሪያ እርስ በርስ መገናኘት፣ መነጋገር፣ መወያየት፣ አደባባይ ከመውጣት በፊት ያሉትን ችግሮች ቁጭ አድርገህ አስቀምጠህ መፍትሄ መፈለግ ነው። አይ ከዛ በኋላ ምላሽ ካልተገኘለ ትልቅ ተቋም እኮ ነው። አትሌቲክስ ፌዴሬሽን የኦሎምፒክ ኮሚቴ አባል ነው አይደል? So አትሌቲክስ ፌዴሬሽን ላይ በኦሎምፒክ ኮሚቴ አባልነታችን እንዲህ እንዲህ አይነት ነገሮችን ውሳኔ ሲወሰኑ እየሰማን አይደለም፣ እንዲህ እንዲህ አይነት ነገሮችን እንዲያስተካክሉ ባለፈው ጊዜያቶች ከኦሎምፒክ ጋር ተነጋግረን ነበር፣ ግን ምንም መፍትሄ የለም። ስለዚህ ህብረተሰቡ እንዲያውቅልን ነው ብለህ መግለጫ መስጠት ነው። መግለጫ መስጠት ነው። Formal የሆነ መንገድ መከተል ነው። እኔ ካሹ ጋር ስጋጭ፣ እኔ ከሶፊ ጋር ብጋጭ እንዴ ደብዳቤ ጽፌ በቃ ከዛሬ ጀምሮ እኔ ከዚህ ጣቢያ የለሁበትም እወጣለሁ፣ እንደገና ደግሞ የሆነ ነገር ሲመጣ ተመልሻለሁ ደግሞ የምል ከሆነ ይሄ የህፃናት የቃቃ ጨዋታ ነው። ተቋም እየተመራ ነው። መሪነት ቦታ ላይ ስንሆን ብዙ ነገሮች ማስተዋል፣ ትዕግስት ያስፈልጋል። ችግሮች የሉም አይደለም። በየትኛው ቦታ ችግር አለ። የሰው ልጅ ብቃቱ የሚለካው ችግርን ተቋቁሞ እንዴት መፍትሄዎችን መፈለግ እንዳለበት ቁጭ አድርጎ ሲፈልግ ነው። እኔ እንደሚገባኝ ከሆነ ማለት ነው። ስለዚህ አሁን እየተደረገ ያለው ነገር ይሄ አስቂኝ ነው። እነዚህ ትላልቅ ሰዎች ናቸው፣ ተቋም የሚመሩ አካላቶች ናቸው። በተመሳሳይ ኦሎምፒክ ኮሚቴም ቁጭ ብሎ አትሌቲክስ ፌዴሬሽን በአባልነቱ ያሉበት ችግሮች ምን ምን ናቸው? ችግር ካለበት ኮሎኔል አትሌት ደራርቱ ቱሉ ችግር ካለባት ኦሎምፒክ ኮሚቴ ማሳወቅ አለበት። መጀመሪያ ውስጥ ውስጥ መፍታት። አዎ ደራርቱ ቱሉ ጀግናችን ነች፣ ትልቅ ታሪክ ሰርታልናለች፣ እናመሰግናለን። ችግር ካለ ደግሞ ደራርቱ ላይ ችግር ካለ ደግሞ ቁጭ አድርጎ ማስቀመጥ ነው፣ ህብረተሰቡ እንዲያውቀው ማድረግ ነው። ስለዚህ ያንን መንገድ መከተል ተገቢ ነው ብዬ ነው የማስበው። እየሆነ ያለው ነገር ግን የቃቃ ጨዋታ፣ የህፃን ጨዋታ ነው እየሆነ ያለው ነገር። ዛሬ ወጥቻለሁ፣ ነገ እመለሳለሁ፣ ዛሬ ወጥቻለሁ፣ ነገ እመለሳለሁ። ይሄ የሚያስኬድ አይመስለኝም። ራስንም ትዝብት ውስጥ ያስገባል።
ጥሩ፣